ለሀገራዊ ጥቅል ምርት ትልቁን ድርሻ የሚይዝ እንደሆነ የሚነገርለት ግብርና በዛው ልክ ሊዘምንና ምርታማነቱ ሊያድግ ብዙ ትጋትን ይጠይቃል። በተለይም ለዘርፉ ወሳኝ የሆኑ ማሽነሪዎችን ለመጠቀም ማነቆ ሆነው የቆዩ ችግሮችን መፍታት ደግሞ ቀዳሚው ተግባር ነው። እናም ባለፉት 5 ዓመታት ማሽነሪዎች ከቀረጥ ነፃ እንዲገቡ መንግስት መወሰኑን ተከትሎ በቁጥር የሚለካ ለውጥ በዘርፉ እንዲመጣ አስችሏል።
የቀረጥ ነፃ ባልነበረበት ሰዓት ማሽነሪውን ለማስገባትም ይከብድ ነበርና ከ2012 ጀምሮ ማሽነሪ ከቀረጥ ነፃ እንዲሆን ከተደረገ ከተፈቀደ በኋላ የግብርና መካናይዜሽን ቴክኖሎጂዎች በሰፊው እየገቡ ያሉበት ሁኔታ ነው ያለው። ትራክተርን ብንወስድ ከ2012 በፊት የነበረው ወደ 5900 አካባቢ ነበር። የቀረጥ ነፃ መንግስት ከፈቀደ በኋላ ግን ወደ 19,900 አካባቢ ደርሷል። አሁን እንዲህ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው። ኮምባይነርን ብንወስድ 800 አካባቢ የነበረው አሁን ወደ 2700 ኮምባይነር የደረሰበት ሁኔታ ነው ያለው።
በግብርናው መዘመን ውስጥ ማሳዎች በኩታ ገጠም እንዲለሙ መደረጉ ሰብሎቹን ካለ ብክነት በማሽነሪ ለመሰብሰብ ሌላኛው ምቹ ሁኔታን የፈጠረ በመሆኑ የሚስተዋሉ የማሽነሪ እጥረቶችንም በግል አገልግሎት ሰጪዎች ሳይቀር ለመፍታት የሚያስችል አውድ ፈጥሯል ተብሏል።
በሚሰበሰብበት ሰዓት እነዚህ በኩታ ገጠም ያሉ ማሳዎች አንደኛ የግብርና ቴክኖሎጂ በተለይ ኮምባይነርን ከመጠቀም አኳያ በሚሰበሰብበት ሰዓት ትልቅ ብክነትን ከመቀነስ አኳያ የሚኖረው ድርሻ ከፍተኛ ነው። Plus እንደገና በሽታን ከመከላከልና ከመቆጣጠርም አኳያ ርጭትም ለማካሄድ፣ በሽታም ተከስቶም ካለ በጋራ ያንን ርጭት ለማካሄድና ሰብሉን ለመንከባከብ ለመቆጣጠር፣ ሌላው ግብአትን እነዚህ ዩሪያን ዳፕን ከመጀመሪያው ጀምሮ ለመስጠትም አጠቃላይ እዛ ላይ ያለው እንትን ቶሎ ተደራሽ ለማድረግም ያለው ፋይዳ የጎላ ነው።
ማሽነሪው ሁሉም ጋር ይደርሳል ማለት አይደለም። ሁሉም ጋር ተደራሽ ይሆናል ማለት አይደለም። ሁሉም ክልል ላይ በእኩል ደረጃ ያለ ማለት አይደለም። አብዛኛው በኦሮሚያ አካባቢ፣ አርሲ አካባቢ ላይ በስፋት ኮምባይነር አለ። ሌላው ጋርም በዛው ልክ አለ ማለት አይደለም። የሌለበት አካባቢ ላይ የኪራይ አገልግሎት የሚሰጡ service provider ኦች አሉ፣ ዩኒየኖች አሉ፣ የኪራይ አገልግሎት የሚሰጡ የተደራጁ ወጣቶችም አሉ። እነሱ ይህን service እየሰጡ ያሉበት ሁኔታ ነው ያለው።
እንደ ሀገር በግብርናው ተለምዷዊ የምርት መሰብሰብ ስራ ውስጥ ከማሳ እስከ ጎተራ በሚኖረው የጉዞ ሂደት ከ25% ያላነሰ ምርት ለብክነት እንደሚዳረግ የሚያነሳው ሚኒስቴሩ፣ አሁን ላይ የተጀመረው አይነት ማሽነሪዎችን ለሰብል መሰብሰብ ጥቅም ማዋል እየተለመደ መምጣት በብዙ መንገድ የሚከሰትን ብክነት ለመከላከል ቁልፍ መፍትሄ እንደሆነም አመላክቷል።
ምርት የሚቀንሰው የድህረ ምርት ቴክኖሎጂ ባለመጠቀማችን ነው። የአዝርቱን ብቻ እንኳን ብንወስድ እስከ 25% የምርት ቅነሳን ያስከትላል። በማሽነሪ ከታገዘ አጨዳውም ታጭዶም ተወቅቶም ወደ ምርት ወደ ጎተራ እስከሚገባ ድረስ በዘመናዊ ማሽነሪ የምንጠቀም ከሆነ የምርት ብክነት በዛው ልክ መቀነስ እንችላለን።
ሊደርሱ የሚችሉ የተባይ አለ፣ የግሪሳ ወፍ አለ፣ አንበጣ አለ። እነዚህ ተዛማች የሆኑ በሽታዎች የምርት ብክነትን ወይም መቀነስን እንዳያስከትሉ ቀደም ብሎ መሰራት ያለባቸው ቅድመ ስራዎች እነዚህ ነገሮች የኬሚካል ግብአቶችን ወደ ሀገር ውስጥ አስገብተን አርሶ አደሩ ቶሎ አሁን በተለይ በአማራ ክልል የተነሳው ግሪሳ ወፍን እንግዲህ አሁን የደረሱ ሰብሎች ላይ ሊያደርስ የሚችለው ይሄ አደጋ መቀነስ የግድ ያስፈልጋል። ስለዚህ ይህንን ቶሎ ብለን የሰራንበት ሁኔታ ነው ያለው።
በግብርናው ምርታማነት ላይ በተሰጠው ትኩረት ውስጥ የምርት ብክነትን ሙሉ በሙሉ መቀነስ ተችሏል ባይባልም በሂደት ግን ተጨባጭ ብክነትን የቀነሰ የማሽነሪ አጠቃቀም ልምዶች መጥተዋል ተብሏል።
የሰው ጉልበት ብክነት አለ፣ የሰብል ብክነት አለ። እነኛ ሁሉ እየቀነሱ የመጡበት ሁኔታ ነው ያለው። ይህንን ከተጠቀም ያው quality ን ትጨምራለህ፣ የምርት ብዛትን ትጨምራለህ፣ እንዲሁም የሰዓት አጠቃቀምን ትጨምራለህ። ከዚህ አንጻር እየጨመረ ምርቱም እየጨመረ የመጣበት ሁኔታ ነው ያለው። ብክነቱም እየቀነሰ የመጣበት ሁኔታ ነው ያለው።